መሀል አዲስ አበባ ላይ በገፍ ሲታሰር የነበረው፣ ሲሞት የነበረው ወጣት መርጦት ነበር። ለእሱ አይጮሁም። ዶክተር ቴዎድሮስ አድሃኖም የኔ ኢትዮጵያ የምላት አንዷን ዘለላ ሲነካ ምንም አላለም።
የኔ የሚባል ነገር በዝቷል።
በሀገርህ እመን፣ አጠገብህ ባለው ሰዎች እመን፣ ከነዚህ ባለፈ ደግሞ በእግዚአብሔር ተማመን።
እቺ የኢትዮጵያ ቃል ኪዳን የምትባለው መጽሐፍ ስርዝ ድልዝ ገብቶባታል።
እቺ የቃል ኪዳን ሀገር የምትለው ለአማኞች ብቻ እንተው። አጠገብህ ያሉ ሰዎች ብዙ ጊዜ ገዳዮችም ሊሆኑ ይችላሉ። መንግስት ላይ አፍ መጥረግ ስርዓት አይደለም።
ማምታቻ አይደለም።
ቆይ ስማኛ፣ ስማኝ፣ ቆይ ስማኝ፣ ልነግርህ ነው።
ውግንና ውግንና አንተ ቆይ ስለመረጥከው መንግስት አሁን መንግስት ልክ እየሰራ አይደለም ብትለኝ እኔ እንዴት ነው የማምነው?
ስማኝ፣ ይኸውልህ ሰሞኑን ምን መጣ መሰለህ? ቆይ ስማኝ። አንተ ካልመረጥከው ጋዜጠኛ ይልቅ እኔ የመረጥኩት በድፍረት የመናገር እንትን አለኝ። እኔ ቅልብተኛ ጋዜጠኛ አይደለሁም። አብዛኛው ጋዜጠኞች ኦርቶዶክስ ናቸው። መንግስት ኦርቶዶክስ ላይ ተኩሷል ብዬ የተናገርኩት የመጀመሪያው እኔ ነኝ። በነገራችን ከጋዜጠኝነት ይልቅ የኔ ኦርቶዶክስነት ይበልጣል። አንተ ቅጥረኛ እኮ ነህ። አሁን የኔና አንተ interview ካልተመቸው የአንተ ቀጣሪ ያባርራል። እኔ ሁለት እምነት አለኝ። ትግራይ ስንል ትግረኛ ተናጋሪ ወይም ትግራይ ክልል ውስጥ የሚኖሩ ሌሎች ኢትዮጵያውያኖች አሉ። እነሱን አልነካም። እኔ ትግራዊ ቤተሰብ አለኝ፣ በጣም የምሞትላቸው ጓደኞች፣ ብዙ ነገሮች አሉ። ከሱ ጋር አይደለም ትልቁ ጸብ። ነገርኩ እኮ ሲያሳድጉን ኢትዮጵያ ማለት ብለው የነገሩን አሉ። አንደኛው መከላከያ ሰራዊቱ ነው። መከላከያ ሰራዊቱ አንዱ የኢትዮጵያ ዘለላ ነው። እሱን ሲመቱብኝ ነው ስህተት ነው ማለት የጀመርኩት። ዶክተር ቴዎድሮስ አድሃኖም የኔ ኢትዮጵያ የምላት አንዷን ዘለላ ሲነካ ምንም አላለም ያ መከላከያ ሰራዊቱ። ስለዚህ ኢትዮጵያዊ ነው ልለው አልፈልግም።
አሁን ኢትዮጵያ የሚባለው ነገር የተጋጨውን ነገር ልንገርህ፣ ግጭት አለ ብዬ አምናለሁ። አንተም የምታየው ነው። የኤርትራ ሰራዊት ድንበር ጥሶ ገብቶ ኢትዮጵያ ላይ ያንን ሁሉ ነገር ሲያደርግ ዝም ያለ ሰው፣ ሱዳን ድንበር ጥሳ ገብታ ያንን ሁሉ ነገር ስታደርግ ጮኋል። ሱዳን ድንበር ጥሳ ገብታ ክፉ ነገርን የሀገሬ ሕዝብ ላይ ስታደርግ የተደሰታለ፣ ኤርትራም ስትገባ የተደሰታለ። በሁለት ማንነት በሁለት ቅድም ምንድን ነው ያወራ ነው? አንዱ ሲጎዳ አብሽር ማለት ነው። አንዱ የሆነ ነገር ሲሆን አለውልህ ማለት ነው። ኢትዮጵያዊነት ብያለሁ። ሁለቱ የተጋጩበት ሰዓት ላይ ደርሰናል። የኔ የሚባል ነገር በዝቷል፣ የኛ ከሚለው የበለጠ። በዚህ ግጭት ውስጥ ያለንን አሁን ለምሳሌ ቴዎድሮስ አድሃኖምን አነሳ። ለኔ ኢትዮጵያ ግንባር ቀደም ሆኖ ያልቆመ ለወገኑ ብቻ ያደላ ነው ብለሃል። እሱም ደግሞ እንደዛ የሚላቸው በጣም ብዙ ሰዎች ይኖራሉ። የኔ ህዝቦች ትግራዋይ በሀገሩ በገዛ ሀገሩ ሲጨፈጨፍ በረሃብ ሲቆላ ዝም ለምን አሉ? አብረን ስንት ስራ ሰርተን የለ ወይ? አብረን ኢትዮጵያ ገንብተን የለም ወይ ሊልህ ይችላል እሱ ራሱ። ስለዚህ ምን እያልኩ ነው? እቺ የኢትዮጵያ ቃል ኪዳን የምትባለው መጽሐፍ ስርዝ ድልዝ ገብቶባታል።
አይ አንድ እንትን ማለት አለብን። እቺ የቃል ኪዳን ሀገር የምትለው ለአማኞች ብቻ እንተው።
No ቃል ኪዳን የምልህ እኮ ፍርርም እኮ ነው። ከተነካ አለውልህ፣ እንዲህ ከሆንክ አለውልህ፣ ከውጭ የሆነ ነገር ሲመጣ ግን አብረን ነው የምንሄደው።
አዎ ምን አለ መሰለህ፣ እኔ በመንገዴ አንድ ነገር አምናለሁ። የእውነት ነው የምልህ። በሀገርህ እመን፣ አጠገብህ ባለው ሰዎች እመን፣ ከነዚህ ባለፈ ደግሞ በእግዚአብሔር ተማመን። አሁን አጠገቤ ባሉ ሰዎች የምትተማመንበት ጊዜ አይደለም። በሀገርህ ግን ታምናለህ። አጠገብህ ያሉ ሰዎች ብዙ ጊዜ ገዳዮችም ሊሆኑ ይችላሉ። በሀገር ስትተማመን ግን ከማታውቀው የሀገር ጫፍ ያሉት ስላንተ የሚቆሙም ናቸው።
እንዴ ሀገር ማለት እኮ ሰው እኮ ነው። ሰውየውን ሳታምን እንዴት ሀገሪቱን ታምን?
ከሀገር ባለፈ ግን የሚተማመነው በእግዚአብሔር ነው።
በሰዎች ውስጥ ፖለቲካ፣ ሸፍጥ፣ ፍላጎት ብዙ ነገሮችን እያደረገ ነው። አንድ የማይመቸኝ ነገር አለ። የሆነ ነገር በተደረገ መልኩ በተደረገ ሰዓት ሁሉ እየተነሱ መንግስት ላይ አፍ መጥረግ ስርዓት አይደለም፣ ስርዓት አይደለም። ሁሉን ነገር በሸፍጥ ማየትም ስርዓት አይደለም። ሁሉን ነገር በቅንነት መቀበልም ደግሞ አግባብ አይደለም። የተሰሩ መልካም ነገሮችን ማመስገን ያስፈልጋል። ዋጋ የተከፈለልን ዋጋ ተከፍሎልኛል ብለህ ማሰብ መቻል አለብህ። አንተ ማድረግ ያቃተህን ሳታደርግ ሌላ አካል መጥቶ ሲያግዝህ በመጀመሪያ ምስጋና ነው። ያገዘ ላይሆንለትም እንኳን ይችላል። ምክንያቱም ቀድሞ ራስህ ስለ ራስህ እንኳን አልቻልክም። እሱ ሳይሆንለት ሲቀር ሸፍጥ ተሰርቶብኛል ብለህ የምታስብ ከሆነ እሱ ነውር ነው።
አንድ ጥያቄ ልጠይቅህ።
ስርዓት ያዘ፣ እኔ ልጨርስ።
ስርዓት ያዛልከኝ። እሺ እሺ እሺ፣ ነጋሽዬ ቀጥል።
እና የሴራ ፖለቲካ የሴራ ፖለቲካ እንላለን። የሴራ ፖለቲካው ሳናቀው በራሱ ሴረኛ እየሆንን ነው። እኛ በራሱ ቆም ብለን መተሳሰብ መቻል አለብን። አንተ ያልቻልከውን ነገር እኔ ላግዝህ ብዬ መጥቼ ሳታመሰግነኝ ቢሆንልኝ እኮ አግዤ ነፃ ላደርግ ነው። አንተ ያልቻልከውን ነው እኔ ላግዝህ የመጣሁት። ሳይሆንልኝ ሲቀር እኔን የምትተችበት ሞራል ይኖርሃል? ያንተ ጉዳይ እኮ ነው ጉዳዩ፣ ያንተ ጉዳይ ነው፣ ያንተ ጉዳይ ነው። ስለዚህ በዚህ መካከል ውስጥ የሚያጋጩ ይኖራሉ፣ የሚያስማሙ ይኖራሉ። ሁሉ ነገር በአንተ ቁስል ደግሞ መደሰት የሚፈልግም አካል አለ፣ መቀጠል የሚፈልግም አመራርም ይኖራል። ዥዋዥዌም እየተጫወተ እሺ፣ አሁን ትችላለህ።
አሁን እችላለሁ። ምርጫ መርጠሃል?
አይ፣ በአሁኑ አልመረጥኩም።
መርጠሃል።
አልመረጥኩም።
Post ያደረከውን አይቻለሁ።
ለምን መሰለህ?
መሪን መርጫለሁ ብለህ አብይ አህመድን መርጠሃል።
ለምን መሰለህ? ለምን ልነግርህ ነው። አልመረጥኩም።
ጠቅላይ ሚኒስትር አብይ አህመድን መርጠሃል። ጋዜጠኛ ይመርጣል ወይ?
ስማኝ፣ ልነግርህ ነው።
Post ኡን ዛሬ በደንብ ፈልጌው ማለት ነው።
ስማኛ፣ ልነግርህ ነው።
እሺ።
ምርጫ ካርድ አውጥቻለሁ። ምርጫ ካርድ የኛ የስራ ቦታ ረዥም ሰዓት ነበረ የነበረው። እንዴ አይደለም፣ መርጫለሁ።
መርጠሃል።
አዎ እናት መርጫለሁ።
ማስረጃ አለኝ።
ስርዓት ያዝ። እሺ፣ ከእንደገና ገባ ተበላ። የ2002 ነው የማወራው።
መርጠሃል። ጠቅላይ ሚኒስትር አብይ አህመድን መርጠሃል።
አዎ። አዎ።
ጋዜጠኛ ነህ።
ጠቅላይ ሚኒስትር አብይ አህመድን አይደለም ልትለኝ የሚገባው፣ መርጠሃል ነው የምትለኝ።
No, no.
መርጠሃል ነው የምትለኝ።
መርጠሃል።
ጠቅላይ ሚኒስትር አብይ አህመድ እኛ ጋር አልተወዳደረም።
No፣ ፎቶውን ፖስተህ መርጫለሁ መሪ ብለሃል። ጋዜጠኛ ይመርጣል።
ጋዜጠኛ በነገራችን ላይ ሀገር አለው።
ሀገር አለው ግን ይመርጣል ወይ?
አንድ እቺ ማምታቻ ቆይ ስማኛ፣ ስማኝ፣ ቆይ ስማኝ፣ ልነግርህ ነው።
ማምታቻ አይደለም። ውግንናህስ? ውግንናህስ? አንተ ቆይ ስለመረጥከው መንግስት አይደለም፣ ስለመረጥከው መንግስት ክፉ ዜና ቢመጣ ወይንም ደግሞ የማትፈልገው ነገር ቢመጣ ትሰራዋለህ?
ስማኝ፣ ይኸውልህ ሰሞኑን ምን መጣ መሰለህ? ቆይ ስማኝ።
አትሰራውም?
አሁን እየሰራው እኮ ነው።
No፣ ግን መራጭ ነህ። የምታየው መንገድ ሁሉ አሁን መርጫለሁ ብለሃል። አንተ የምትናገረውን እንዴት እንመንህ ነጋሽዬ? አሁን መንግስት ልክ እየሰራ አይደለም ብትለኝ እኔ እንዴት ነው የማምንህ? ምክንያቱም ከዚህ በፊት መርጠዋል እኮ ይሄን መንግስት። ጋዜጠኛ ነህ ግን መርጠኸዋል።
ላስረዳ። ሰሞኑን የተፈጠረው በዚህ በኦርቶዶክስ ጉዳይ፣ ከዛ ወደ ጋዜጠኝነት ወደዛው እመጣልሃለሁ። ጋዜጠኛ ሀገር አለው።
አለው። እኔም ሀገር አለኝ፣ ግን መርጫ አላውቅም።
ፍላጎት አለው።
ምክንያቱም ልክ ነው ብዬ አላምንም። በ code of conduct ላይ ራሱ አይቻልም።
በነገራችን ላይ አንተ ካልመረጥከው ጋዜጠኛ ይልቅ እኔ የመረጥኩት በድፍረት የመናገር እንትን አለኝ። ምንድነው እሱ ልምዱም አለኝ፣ ችግር የለብኝም። ስመርጠው መልካም ይሰራል ብሎ የምታስብ የነገን አታስብም፣ የትላንትናን ነው የምታስበው። ትላንትና ላይ መልካም ነበረ ብዬ አስባለሁ። ስለዚህ ምናልባት ኢትዮጵያን ሊመራት ይችላል የሚለውን አካል መርጫለሁ።
ጋዜጠኛ ነህ እኮ ነጋሽ።
ስማኛ ወዳጄ፣ ጋዜጠኛ ነኝ እኮ አልኩህ። ሀገር አለኝ፣ ፍላጎት አለኝ። ጋዜጠኝነቱን ልተው እችላለሁ እኮ ከእንትኑ ውጪ ከመረጥክ በኋላ። የህይወት ርስት አይደለም፣ መርህ ነው።
እየሰራህ ነው።
ነገም እሰራለሁ፣ መርህ ነው። ጋዜጠኝነት ከመምረጥ ካለመምረጥ ይልቅ እውነት ትሰራለህ ወይስ እውነት አትሰራም ነው። እኔ ቅልብተኛ ጋዜጠኛ አይደለሁም። እውነትን የሚፈልግ ነው። ምንም ችግር የለብኝም። ከመንግስት ጋራ ምንም ውል የለኝም።
አውቃለሁ።
ከመንግስት ጋራ የሚያስር አንዳች ነገር የለኝም። ለምሳሌ ኢትዮጵያ ኢትዮጵያ እያሉ ቤት የሚሰጣቸው፣ ክፍያ የሚከፈላቸው፣ ብዙ ነገሮች የሚሟሉላቸው ከነሱ ጋር እኔ አልወዳደርም። በወር በሚከፈለኝ ሂሳብ ህይወቴን የምኖር፣ ለሀገሬ ይጠቅማል ብዬ የማስበው የእውነት የማወራ ነው።
ስለዚህ በቅን ልቦና ነው የመረጥከው?
በቅን ልቦና አስቤበት
እንጂ ምንም አይነት political affiliated የሆነ ነገር የለህም።
እስካሁን የለኝም፣ ወደፊትም አይኖረኝም። ልነግርህ እኮ ነው። ምርጫው ሲመጣ መንግስትም ሀገርም እንዲረጋጋ በጣም ከሚጥሩ ሰዎች መካከል አንደኛው እኔ ነኝ። መንግስት ትላንትና የመረጠውን ማህበረሰብ ሲዘነጋ ደግሞ እየወቀስኩት ያለሁት አንደኛ ነኝ። በእርግጠኛ ነኝ። አብዛኛው ጋዜጠኞች ኦርቶዶክስ ናቸው። የጥር 1 ላይ የሆነውን ትመለከታለህ።
ስለሱም ጉዳይ
እንመጣለን። መንግስት ኦርቶዶክስ ላይ ተኩሷል ብዬ የተናገርኩት የመጀመሪያው እኔ ነኝ። ስለተኮሰ መንግስት ለኛ ሲነግረን ህወሓት ቤተ እምነቶች ላይ ተኩሷል ብሎ ነበር የሚነግረን አይደለ? አላየውም መተኮሱ፣ ተነግሮኝ ነው አዎ ተኩሷል ብዬ ሳወራ የነበረው። ታዲያ ፊት ለፊት ያየሁትን እውነት እንዴት እደብቃለሁ? ተኩሷል። ቅዱስ እስጢፋኖስ ቤተክርስቲያን ላይ አስለቃሽ ጭስ ተተኩሷል። በቦታው ነበርኩኝ። ስለመረጥኩት ነውሩን ውሸቱን አልደብቅም። ምረጥ ብዬ የቀሰቀስኩት ማህበረሰብ ሲበደል አብሬው ነው የምሰቃየው፣ ሲስቅ አብሬው ነው የምስቀው። እንደ አንድ ኢትዮጵያዊ ግን ዛሬ አይደለም ነገ እመርጣለሁ።
ባትመርጥስ?
ለምን?
ጋዜጠኛ ነህ፣ እንደዚህ አይነት ጥያቄ ውስጥ አይከትህማ።
ወዳጄ አሁን እኔ እናንተ የምናወራው ስማኝ፣ በሀገሬ ያለውን ጋዜጠኝነት ብዙ ነገሮች እናነሳለን።
ተማምኛለሁ እኮ።
በሶስት በአራት እኮ የተከፈለ ነው። በብሔር የተከፈለ አለ፣ ከብሔርም ጎጠኝ ውስጥ የገባህ አለ፣ በፖለቲካ ፓርቲ የመጣ አለ። ምናልባት ነገ መፈራው ወደ እምነቱም እንዳይጠጋ ነው። እኔ ችግር የሌለብኝ ሰው ነኝ ለራሴ። ጋዜጠኝነት በነገራችን ከጋዜጠኝነት ይልቅ የኔ ኦርቶዶክስነት ይበልጣል። መርሁ ጋዜጠኛው ምንድን ነው የሚለው? በሌላ አታዳላ፣ ሚዛናዊ ይሁን ምናምን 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 አይደለም የሚለው አይደለም።
Watchdog ም ሁን ይላል።
እሱን ትችላለህ ወይ ነው በሀገራችን። Watchdog ሆነህ ትችላለህ፣ ካመጣኸውስ በኋላ ታስተላልፈዋለህ። ስለዚህ አሁን ስለ ጋዜጠኝነቱ አናውራ። የብዙ ነገሮች ህዝቡን በደንብ ስለሚያውቀው እሷ ማምታቻ አቱን ሶልዬ፣ አንተ ቅጥረኛ እኮ ነህ። አሁን የኔና አንተ interview ካልተመቸው የአንተ ቀጣሪ ያባርራል። የኔ እውነት ግን ዘላለም ያኖረኛል። ስለዚህ ጋዜጠኛ ነኝ ምናምን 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 አያስፈልግም።
ዋኔ ጋዜጠኛ ነኝ።
ቆይ ሌላ ቦታ ሄደህ ልትሰራ ትችል ይሆናል። ግን ያንተ ልብ ውስጥ ያለውን እውነት መቅደም መቻል ያለበት ያንን ነው ማስተንፈስ ያለበት።
የኔ እምነት ምን መሰለህ፣ ውግንና ከማንም ጋር አይደለም
እኮ ያንተ እሱ ያንተ ነዋ። ግን ይሄ ቤት እንደ ራሱ ጥቅም ነው የሚቀጥለው።
በትክክል አዎ።
ይሄ ልክ እንደ ራሱ
Editorial policy አለው፣ ምን አለው፣ የራሱ የሚፈልገው ነገር አለው። አለቀ።
ትክክል።
እሱን አምናለሁ።
እሱ ነው። ስለዚህ ምናልባት ይሄ ጋዜጠኛ ስለሆንክ መምረጥ አለብህ መምረጥ የለብህም እንደ ስህተት ከታየ ጋዜጠኛ አልተማርኩም ብያለሁ ከዚህ በፊት።
No, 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 no።
ከሆነ ልነግርህ ነው።
ወንድሜ በዛ መንገድ እየሄድኩ አይደለም።
ልነግርህ ነው። እንደ ስህተት ከታየብኝ እሱ ይታይ፣ ግን መርጣለሁ። ይበጀኛል ብዬ ያሰብኩት ግን እሞትለታለሁ ማለት አይደለም። እሞትለታለሁ የመረጥኩት እንዲሞትልኝ ነው። አሁን ያልገባን ለመረጥነው እንሙት የሚባል አስተሳሰብ አለ። አይሆንም። የመረጥናቸው ነው ለእኔና ለአንተ መሞት መቻል የለባቸው። የመረጥናቸው ለእኔና ለአንተ መሞት ቀርተው እኔና አንተን ሲገሉን ነገ ምርጫ አለ። የመረጥነው ነገ ለምትኖረው ሀገር ብለን ነው። የተሻለ ነገር ይኖራል ብለን ስላሰብን ነው። አሁን እኮ የመረጥነው አመት አልፎታል። ጥሩ ከሆነ ነገ ቀጣይ መርጠዋለሁ፣ ጥሩ ካልሆነ ደግሞ አልመርጠውም፣ ለሌላውም እድል እሰጣለሁ። እንደውም በሀገራችን ጋዜጠኝነት በሀገራችን የእውነት ገለልተኛ ከሆነ እኔ እንትን ነኝ ብዬ አላስብም። ምንድን ነው በደንብ እረዳለሁ ብዬ አላስብም። እንዲህ ለህዝብም ለፖለቲካውም ለምንም ቅርብ የሆኑ ሰዎች ቅን ቢሆኑ የመረጡት ለሀገር ይበጃል የሚል ሀሳብ አለኝ። ግን ይሸወዳል። የመረጥናቸው ሸውደውናል። ያልመረጥናቸው ደግሞ ቆይ ስላንተ አይደለማ የመረጡ ብዙ አሉ። አለመምረጥን እንደ ትልቅ እድል አትውሰደው። በአፍሪካ ወይም በኢትዮጵያ ላይ ሆነ አይደለም አይደለማ።
TIA እያልከኝ ነው። ይሄ አፍሪካ ነው እያልከኝ ነው።
ሁለተኛ ጋዜጠኝነት በደንብ በማይተገበርባት ሀገር ላይ ጋዜጠኝነት እንደ ልብህ በምታወራበት ነገር ላይ አይደለም ያለ ነው። ጋዜጠኝነትን የእውነት እየሰራን ነው አይደለም። አንዱ እኮ
ይሄ ነው ጋዜጠኝነት ማለት በነገራችን ላይ የልብህን እንድታወራ እያደረኩህ ነው።
አዎ አንዱ እኮ እኔ ችግር የለብኝም። ሁሌ ማለት ጋዜጠኝነት የዘላለም ውርስ አይደለም። ጋዜጠኝነት ለነጋሽና ለኢትዮጵያ ወይም ለሰዎች መጥፎ ከሆነ እተወዋለሁ። እኔ መተው የማልችለው የልቤን እምነት ነው፣ የራሴን እውነት ነው። የራሴ እውነት ደግሞ ምን ይወስደኛል ነው፣ ወደ ሀገር ነው የሚያመጣ ዞሮ ዞሮ። ስለዚህ ስመርጥ በወቅቱ የነበሩ ቃል ኪዳኖች፣ በወቅቱ የነበሩ እንቅስቃሴዎች ለሀገር ያማልላሉ፣ ለሰው ልጅ ሰላም ይመስላሉ፣ ከነበረው ጡዘት ያስወጣሉ ብዬ አስባለሁ።
ነበር።
አብዛኛዎቹ ነበር ነው። ከፊሉ ደግሞ ነገ የምናየው ነው። ቃሎቹን ወደፊት እናያቸዋለን። አንዳንዱ በ24 ሰዓት ውስጥ የሚሰራ ይመስል የተገቡ ቃሎች አሉ። ሰዓቱ እየቆጠረ ነው። አንድ ዓመት ሄዶለታል፣ እየሄደ ነው። ሲደርስ ደግሞ እንተያይ። ያኔ ልክ እንደ ዛሬው ሲነገርህ መምረጥ ሳይሆን እንዳይመረጥ ነው የምትከለክለው። ምክንያቱም የትላንትና ሰነድ ስላለ፣ ጥሩ ከሰራ ደግሞ አሁንም ደግመህ ትመርጣለህ። በዚህ ሂደት ነው ብታይ ይሻለናል።
ለኢትዮጵያ ኦርቶዶክስ በጣም የቀረብክ ነህ። ሰሞኑን ደግሞ በመስቀል አደባባይ እየተከሰተውን ነገር በቅርበት ዘግበኸዋል። በመጀመሪያ የኔን እምነት ብነግርህና ከዛ በኋላ ልክ ነህ ልክ አይደለህም ካልክ በኋላ ስለ incident ኡ ብታነሳልኝ ደስ ይለኛል። አንድ የማምነውን ነገር ልንገርህ። ለኢትዮጵያ ኦርቶዶክስ ቅዱስ ቦታዎች በጣም ብዙ አሉ። ላሊበላ፣ አክሱም ጽዮን፣ በጣም ብዙ ቦታዎች አሉ። ገዳማት፣ ቅዱስ ገዳማቶች፣ ቅዱስ ቤተክርስቲያኖች በጣም ብዙ አሉ። መስቀል አደባባይ የኔ ይዞታ ነው ብላለች። በኃይለ ሥላሴ ጊዜ ነበር። ከዛ በኋላ ደርግ አብዮት አደባባይ የህዝብ አደረገው። ከዛ ኢህአዴግ ሲመጣ ደግሞ ወደ ቤተክርስቲያኗ ተመለሰ። የኔ ንብረት ነው ተብሏል። Public የህዝብ ጉዳዮች፣ የመንግስት ጉዳዮች ይከናወኑበታል። ዘማቾችን የዘማች ፕሮግራም ከማድረግ፣ ሬጌ ሙዚቃ ጋንጃ እየተጦዘ ከመስራት፣ ከሙዚቃ ከመስራት፣ ከምን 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 በጣም ብዙ ነገር ይከናወንበታል። እኔ የኢትዮጵያ ኦርቶዶክስ እምነት ተከታይ ነኝ። ኦርቶዶክስን አፈቅራታለሁ። አንገቴም ይዣት ነው የምዞረው፣ በልቤም አለች። ኦርቶዶክስን እወዳታለሁ። ግን ደግሞ ያን ሁላ ነገር ሲካሄድበት የነበረ መድረክ ፕሮቴስታንቶች መንግስተ ሰማያትን እንወርሳለን እኛ እንደምንለው እነሱም ደግሞ እንወርሳለን መስቀል አደባባይም ብለው መውረስ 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 በዛ sense አይመስለኝም እንወርሳለን ብለው መጡ። ከዛ በኋላ መምህር ምህረተአብ እንሞታለን፣ እንደዚህ እንሆናለን፣ ክተት ምን ምን አለ ተባለ ያ ነገር። ከዛ በኋላ የተፈጠረውን ነገር አንተ በአካባቢው ተገኝተህ ታዝበዋል። እኔ መናገር አይጠበቅብኝም። እኔም ማምነው በጣም በቀላል መንገድ መፈታት ይችል የነበረ ነገር ሀገሬ ባላት ቁስል ላይ ሌላ ቁስል ሊሆን እንደ አዲስ እንደዚህ እየመረቀዘ ነው። ምንድን ነው የሚሰማህ ነጋሽ? ከእኔ የማትስማማው ነገር ምንድን ነው?
አይ እኔ መስማማት አለመስማማትም አይጠበቅም። አንደኛ እሱ አይኖርም። ሁለት ነገር በዚህ እናንሳ። ለምሳሌ መውረስ የምትለዋን ምናምን ቃላት ትርጓሜውን እንደኔ እምነት ለቅኔ አባቶች ወይም ለቤተ ክርስቲያን ለእኛ እንተዋት። ቅኔውን መውረስ የምትለዋን ከኔና ካንተ በተሻለ ስለሚተረጉሟት ማለት ነው። ስለዚህ እሱን እንተው። በዚህ በመስቀል አደባባይ ላይ እኔ ሁለት ሀሳብ አለኝ። ሁለቱ ላይ ግን እንትን ማለት አልችልም፣ መሳተፍ አልችልም። ህዝቡ ለምን ወጣ የሚለውን እናንሳ። ብዙ ነገሮች ተደርጎበታል ምናምን ምናምን። አዎ ይቻላል። የሚፈቅዱ አካላቶች አሉ። ቤተ ክርስቲያን ህግ አላት፣ ስርዓት አላት። ስርዓትም ቀርጻ የሰጠች ናት። ያ ማለት በስርዓት ነው የምትተዳደረው ማለት ነው። በህግ ነው የምትተዳደረው። ህግም ስርዓት ካላትም ህግንም የሚያስከብሩ ስርዓትንም የሚያስይዙ ደግሞ ተዋረድ መዋቅር አለ። እዛ መጠቀም ይችላሉ አይችሉም የሚለውን እኔም አንተም አንችልም መወሰን። ህጉን የሚወስኑ ወይም ስርዓቱን የሚያስኬዱ ሰዎች አሉ። ስለዚህ እነሱ ይመልሱታል ማለት ነው። መካሄድ አለበት የለበትም በሚለው ጉዳይ አይደለም የኔም ሀሳብ። ተጠይቀዋል አልተጠየቁም፣ እንዳልተጠየቁ ተናግረዋል። ህግም ስርዓትም የሚያስይዙ አካላት ወይም በቤተ ክርስቲያኑ መዋቅር ውስጥ ያሉ አካላት አባቶች ስለዚህ ፈቃድ እንዳልተሰጣቸው ተናግረዋል፣ ሰምተናል። ያንን ማስከበር የሚችሉት እነሱ ናቸው። ህዝቡ ግን የወጣው ልክ እንደ ቤተ ክርስቲያን ርስት አላት። ያን የቤተ ክርስቲያን ርስት ለማስከበር ግን የግድ አባቶች መሆን መቻል የለባቸውም። የእምነቱ ተከታይ ናቸው ስለ ርስቱ የሚዋጉት። ከዛ መካከል አንደኛው እኔ ነኝ፣ ባለ ርስቱ የቤተ ክርስቲያንን ርስት ለማስከበር። ኦርቶዶክስ ነኝ ብለሃል፣ ኦርቶዶክስን እወዳለሁ ብለሃል። Actually ኦርቶዶክስን መውደድ ሳይሆን ኦርቶዶክስን ብንኖርባት ነው በጣም ጥሩ የሚሆነው፣ ሁሉ ነገር ችግር ስላለ ማለት ነው። ከዛ ባለፈ ግን ቅድም ወዳመጣህልኝ ጋዜጠኛ ነኝ ጋዜጠኛ ነህ ብለኸኛል። ሁለት ሁነቶች፣ ትልልቅ ሁነቶች መዲናችን አዲስ አበባ ላይ ይከናወናሉ። በዚህ በኩል የሚመለከተው አካል ይፍቀድም አይፍቀድም የሚከናወን ስርዓት አለ አዲስ አበባ ላይ እንትና በመስቀል አደባባይ ላይ። በዛው ጎን ደግሞ ይህ ስርዓት መሆን የለበትም ብሎ የሚቃወም ሌላ አካል አለ። ይሄ ሁለት አካል አዲስ አበባ ላይ ተፋጦ ባለበት ሰዓት ላይ እቤት አትቀመጥም እንደ ጋዜጠኛ። ስለዚህ ለማየትም እንዲህ እንዳሆኑ ቁጭ ብሎ ለማውራትም መሄድ ያስፈልጋል።
መሄድህ ልክ ነው።
ሄደን ያየነው ነገር አለ፣ የተመለከትነው ጉዳይ አለ። ያንን በቀጥታ ስርጭት አስመለከትን።
አዲስ የዩቲዩብ ቻናል አለ።
አዎ፣ አዲስ የዩቲዩብ ቻናል አለ።
በጣም እየታየ ነው። በነገራችን ፍጥነቱ ገርሞኛል።
በጣም ጥሩ ነው፣ ይታያል። I think እኔ ቅድም ልክ እንዳልኩ ነው፣ ሁሉም የራሱ እምነት አለው። ሙስሊም ወዳጆች፣ ወንድሞች፣ ቤተሰብም አለኝ፣ ፕሮቴስታንትም ኦርቶዶክስም ሁሉም ነገር ግን መቀላቀል የለበትም ብዬ ስለማስብ የሃይማኖታዊ ስነ ስርዓቶች በየቤተ እምነቱ ስለምገኝ የሃይማኖት ስርዓቱን እኔን ዓለም ላይ የተጨማለኩትን ሰዎች ሰው መጥቼ ሃይማኖታዊ ላይ ዝም ብዬ መንቦጫረቅ ስለሌለብኝ የሃይማኖት ስርዓቱ ብቻ ራሱ የሚሄድበት አንድ የዩቲዩብ ቻናል አለ። ዓለማዊ ቻናል ደግሞ ልክ እኔ እናንተ እንደምናወራበት እንደፈለግን የምናደርግበት ሽታዬ ሚዲያ የሚል አለኝ።
ሽታዬ የማይ ናቸው አይደል?
ሽታዬ እናቴ ናት።
በጣም ወዳቸው ስማ፣ ለእሳቸው ያለ ለእሳቸው ያለ ፍቅር ስማ፣
የምትወደድ እናት ናት። ምድር ላይ ያሉ እናቶች ሁሉ እንደ ሽታዬ ናቸው፣ እንደ ሽቶ ናቸው። እና እናት በጣም ትወደዳለች። በእሷ ደግሞ በጣም ትለያለች እናቴ። ሽታዬ ሚዲያ የሚል አለ። ብዙ ተመልካች የለውም ያን ያህል። ብዙ እውነቶችን ግን እናወጣበታለን። ብዙ እውነቶችን አሁን ሰሞኑን የሚቃወሙኝ ሰዎች እዛ ላይ ያሉ እውነቶችን የማይሰሙ ናቸው። ጭር ሲል አልወድም የሚሉ ናቸው። ለሀገር ሳይከፈላቸው ለሀገር ምንም ነገር ሳይሰጣቸው ከሚሞቱ ጋዜጠኞች አንዱ ነኝ። በእውነት በዛ አይሰሙም። ወደ ኦርቶዶክስ መተን የኦርቶዶክስን እውነት ደግሞ ማውጣት ስንጀምር ለምን ምድር እንደተገለባበጠ አላውቅም። እኔ ሁለት እምነት አለኝ፣ አንድ ኢትዮጵያ፣ አንድ ኦርቶዶክስ። አንተም ልክ እንደዛ የሆነ ፕሮቴስታንት ሰው ሁለት እምነት አለው፣ አንድ ፕሮቴስታንት፣ አንድ ኢትዮጵያ። ሌላኛውም ሙስሊሙም ሁለት እምነት ይኖረዋል ብዬ አንድ እስልምና፣ ሁለት ኢትዮጵያ። እኚህ ሁለቱን እንዲነኩባ አትፈልግም ባለብህ። ስለዚህ ልክ ኦርቶዶክስ እንደሆንኩ ለኦርቶዶክስ ያልሆነ ጋዜጠኝነት ቢቀርብኝስ፣ ለኢትዮጵያ ያልሆነ ጋዜጠኝነት ቢቀርብኝስ? የኔ ልኮች ሁለቱ ናቸው። ከኦርቶዶክስና ከኢትዮጵያ አልወርድም፣ ከኢትዮጵያዊነትና ከኦርቶዶክስነት አልወርድም። ያን ነው የሆነው። የነበረችዋን ደግሞ ያጋነን ነው የለም፣ የጨመርነው የቀነስነው ነገር የለም። የሚጋነንም የሚጨመርም የሚቀነስም አይደለም። ፊት ለፊት ልክ እንደምናየው ካሜራ ተደቅነው አለቀ። በቃ ይሄ ነው የሆነ እውነት። ስለዚህ እንደ ጋዜጠኛም ተገኝቻለሁ። እንደ እምነቱ ተከታይ ደግሞ ቅዱስ እስጢፋኖስ ይነግሱ ነበር። የዛለት አንጋሽ ለንግስ ተገኝቻለሁ። እንደ ልክ እንደ ሴራ ጎንጓኝ ሳይሆን በልቤ ያለውን ክርስቶስ ነው የሚያውቀው። Still ነው ዛሬም ድረስ በየቤተ እምነቱ ከሚሄዱ የእምነቱ ተከታዮች አምላኩን የሚያመሰግን እግዚአብሔርን ከሚፈሩ አንዱ እኔ ነኝ።
ብሽሽቅ ቢቀር፣ ሁሉም ሰላም ቢሰፍን፣ ነገሮችን ቀለል አድርጎ ተነጋግሮ ማለፍ ቢኖር፣ የምር ብሽሽቅ ይደብራል። ለምን በትልልቅ ሰዎች አሁን በእምነት ተከታዮች በእምነት አባቶች ደረጃ እንደዚህ መውረድ አይጠበቅብን። ምክንያቱም ሁሉም እምነታችን እንዲህ እንዳንሆን ነው የሚሰብከን። የእኛም ኦርቶዶክስ ቤተክርስቲያን የምትሰብከን ይሄንን ነው። የሌላውም እምነት የፕሮቴስታንትም የሙስሊምም ሁሉም የሚሰብኩት እንደዚህ አይነት ነገር ውስጥ እንዳንገባ ነው። ሰላሙን ፍቅሩን ነው የሚሰብኩት። ለማንኛውም ነጋሽዬ በሬዲዮ ጋዜጠኝነት ስራ
ግን እዚች ላይ እንደው በጣም ወሳኝ ነጥብ ስላነሳ ሰው ወደ ቤተክርስቲያን ሲሄድ፣ ሰው ወደ church ሲሄድ፣ ሰው ወደ መስጊድ ሲሄድ ሰው ባንከተል፣ አበሻሻቂዎቹ ሰዎች ናቸው።
እንደ ሁላችንም ግን የሁላችንም አምላክ ወደ ብሽሽቅ ውስጥ እንዲገባ አንፈልግም። ወደ የቤተ እምነቶች ስንሄድ ከአምላካችን ጋር ብቻ እንድንገናኝ፣ ሰዎችን አንከተል። የሚናገሩ ሰዎችም ካሉ እነሱን የሚያናገራቸውን እግዚአብሔርን እናመስግን እንጂ ወደ እነሱ ምስጋና አንሄድ። እነሱንም መከተል አይሁን። እሱ መጥፎ ነው። ወደ ሆነ ነገር ሰው ናቸውና ወደ ሌሎች ነገሮች ይገቡብናል። ቅድም ያልኩህ እኮ ነው። የኔ እምነት ለኔ ናት እንጂ የጠቀመችኝ ይሄ መልካም የምለው ለሌሎች ጉዳት እያደረገ ሊሆን ይችላል። እኔን የሚከተለኝ ሰው ይጎዳል ማለት ነው። እኔን የሚከተለኝ። ስለዚህ ሰው አይደለም መከተል ብንችል ሀሳቦችን እንከተል። ያ ደግሞ የሁል ጊዜ ተከታይ ነኝ ብለን ደግሞ አናስብ። ሰው ሲያጠፋ እዚህ ጋር አጥፍተሃል፣ ምክንያቱም መታረም መቻል ስላለበት ሳናቀው ሊሆን ይችላል እየተጣመመ ያለው። በዚህ ሂደት ውስጥ በጣም ሰላም መኖር ይኖርብን የነበረው ከሙስሊም ወንድሞች ጋር ፕሮቴስታንትና ሙስሊም እንዲጣላ፣ ፕሮቴስታንትና ክርስቲያኑ እንዲጣላ፣ ክርስቲያኑና ሙስሊሙ እንዲጣላ፣ ካቶሊክ ወደዛ ውስጥ ይገባሉ። አሁን ደግሞ እንደማየው ከሆነ ሚዲያውም ቤተ እምነቱም ሁሉም ነገር ብሽሽቅ ውስጥ ነው።
Politicize እየሆነ ነው፣ ብሽሽቅ እየገባበት ነው ምናምን።
እሱን አልፈልግም።
እሺ
እሱን ማለት ብሽሽቁን አልፈልግም እምልህ ብሽሽቁ መኖር መቻል የለበትም። ከአምላክ ወይም ደግሞ ከፈጣሪያችን እንድንርቅ ያደርጉናል እነሱ ሰዎች። ደግሞ መልሶ ደግሞ ለመተቸትም የሆነ ነገር ለማድረግም ደግሞ እነሱ ናቸው የሚቀርቡንና የምናያቸው ነገሮች አሉ፣ መጥፎ ነገሮች ናቸው። ግድ የለም በቤተ ክርስቲያን ያሉ አባቶች፣ በየትኛውም በመስጊድ ያሉ አባቶች፣ በሁሉ ያሉ አባቶች አባት ሁኑን ብንል እና እግዚአብሔርን ብንለምን በጣም ጥሩ። አባቶች አባት ሁኑን ብለን ብንለምን የሰማዩ አባት ይሰማናል ብዬ አስባለሁ። ሶሌ።
አሜን። እንዳፈ ያድርገው። እውነት የምሬ ነው። ውድ ተመልካቾቻችን ፕሮግራማችን እንደቀጠለ ነው። ቆይታ ከሰለሞን ጸጋዬ ጋር። ፕሮግራሙን ከማጠናቀቃችን በፊት ነጋሽን አንድ ሁለት ጥያቄ ጠይቋለሁ። የመጀመሪያው እስከ ዛሬ ድረስ ከሰራሃቸው ዜናዎች ምርጡ የምትለው የትኛው ነው? ሁለተኛ ደግሞ እስከ ዛሬ ድረስ ቃለ መጠይቅ ካደረግክለት ሰው በጣም በቃ ያደነከው ማንን ነው?
አንተ ከባድ ነው። ውይ ተው።
ዜና አንድ።
ምርጥ የምለው አይደለም ግን ሁሌ ትዝታ ያለ ኢትዮጵያ ዝንብ ኤክስፖርት አደረገች የሚል ዜና ሰርቼ ነበር።
ምን ምን ምን?
ኢትዮጵያ ዝንብ ኤክስፖርት አደረገች የሚል ዜና ራሴ ሰርቼ።
ዝንብ Detail ኡ ምንድን ነው? እኔ ሊድህ በጣም ይገርመኝ ነበር እዛ ሬዲዮ ራሱ ስንሰራ።
ዝንብ ኤክስፖርት ታደርጋለች።
እንዴት?
የቆላ ዝንብ ይባላል። የቆላ ዝንብ እዚህ በማሽን የሚፈለፈል ዝንብ ነው እና ቆላ ላይ ይሄ normal ኡ ዝንብ በተፈጥሮ ዝንብ ደቃቃዎቹ በሽታ ያስተላልፋሉ። የገንዲ በሽታ አላቅም፣ በሽታውን ወደ ሱዳን ምናምን ይመስለኛል። እና እነዛን ዝንቦች ጋራ ሄደው ይዳቀላሉ። አንዴ ግንኙነት ካደረጉ በኋላ እነዚህ እንትኖች ይሞታሉ፣ ዝንቦቹ በተፈጥሮ ያሉትም እነዛም ይሞታሉ። ስለዚህ በሽታ እንዳያስተላልፉ የሚደረግ ሳይንሳዊ ውጤት ይመስለኛል እና ዝንብ ኤክስፖርት አደረግን የሚል ዜና እሱ ሁሌ ይደንቀኛል። የገንዲ በሽታ የመከላከል ቆላማ ዝንብ ምናምን የሚል ነውና በዛ ዜና በጣም ብዙ ሰው ተገርሟል። ብዙ ጋዜጠኞችም ተገርሟል።
ለእኔም ዜና ነው።
ያንን ፕሮግራም ያንን ማዕከል ግን መጎብኘት አለብን ብለው በርካታ ጋዜጠኞችን ወስጃለሁ። ማዕከሉ ተዘግቷል አሁን ይመስለኛል ፕሮጀክቱን ስለጨረሰና እሱ ዜና አረሳ
ሰው ይዝለልህ ይመስለኛል።
ማለት በጣም ብዙ ሰዎች አሉ፣ ግን ያፈርኩባቸውም በጣም አሉ።
ብዙ አለ።
ማለት ሚዲያው እድል ስለሰጠናቸው የመጡ መናገር ስለማይችሉ በተለይ የምርጫው ጋር ተያይዞ በመጀመሪያ የነበረው ምርጫ ጊዜ ላይ የፖለቲካ ፓርቲዎችን interview ሳደርግ የምሸማቀቅባቸው አሉ። ለነዚህ ነው አሁን የምንሞተው፣ ለነዚህ ነው አደባባይ ወጥተን ድንጋይ የምንወራወረው፣ ለነዚህ ነው ምርጫ ተጭበርብረዋል የምንለው ብዬ ያልኩባቸው አሉ። እንደው ሙልጭ ያለ በቃ እንደው ህዝብ መርጦናል ይላሉ። ገና ለምርጫ እኮ እየተወዳደሩ ነው፣ አልተመረጡም። ገና ምረጡኝ ብሎ ቅስቀሳ ላይ ናቸው። ህዝብ መርጦናል የሚሉ የተወሰኑ አካላቶች እና እንደ አጋጣሚ ምርጫ ውስጥም አልገቡም። እነዛ አካላቶች አልተመረጡምም። ተመርጦ ቢሆን ኑሮ ትንሽዬ ወይም ደግሞ ገብቶ ቢሆን ኑሮ እቆጭ ነበረ። የኔና ያንተ ልክ አይደሉም። ሶል የኔና ያንተ ማለት ለኢትዮጵያ ያላችበት ነገር የሚመጥኑ አይደሉም። በቃ የሆነ ተደራጁ፣ አወጡ፣ ማተብ ምናምን አስቀረጹ፣ ወይ ከመንግስት የሚጠሩ ስብሰባዎችን እየተከተሉ አበል ምናምን ያ በዛ ኑሯቸውን የሚደጉሙ ወይ መንግስት ምርጥ ነው የሚሉ ወይ መንግስት በቃ ገዳይ ነው ብለው የሚናገሩ።
ውድ ተመልካቾቻችን፣ ስለማን እንደሚያወራ እኛም እኔም እናንተም አናውቅም። ለማንኛውም ተመልካቾቻችን፣ የመጨረሻ አዲስ ስራ ጀምረሃል፣ ዩቲዩብህን በደንብ እያሳደግክን ያለው፣ ስለ እሱ በለንና የምታስተላልፈው መልእክት ካለ ደግሞ።
በጣም ጥሩ። ሁለት ዩቲዩብ ቻናሎች ናቸው ያሉኝ። አንድ ማህበር ሚዲያ ይባላል፣ መንፈሳዊ ነው የኦርቶዶክስ። እሱ ላይ እኔ ብዙም አልገባም፣ ምክንያቱም እኔ የመንፈሳዊ ሰውም አይደለሁም፣ አልችልም። ግን መንፈሳዊ አገልግሎቶች፣ የኦርቶዶክስ ተዋሕዶ መንፈሳዊ አገልግሎቶች በስፋት የሚከናወኑበት ነው። በቀጥታ ስርጭቶች፣ በቀረጻም ሊሆን ይችላል፣ ብዙ የምንሄድበት ነው። ማህበር ሚዲያ የሚባል አለ። እሱን ገብታችሁ subscribe አድርጉ። ሌሎች ግን የዓለም ጉዳዮችን በስነ ስርዓቱ ከምንም ውግንና ውጪ የምናንጸባርቅበት፣ ቤተ እምነቶችን በራሱ እድል የምንሰጥበት፣ ለምሳሌ የሙስሊም ወንድሞቼን የቅዱሱን ረመዳን ናሁ ቴሌቪዥንን ባለሁበት ገብቼ እያንዳንዱን ታሪክ በጠበቀ፣ ስርዓቱን በጠበቀ መልኩ እሰራለሁ። ምክንያቱም ጋዜጠኛ ነህ ቅድም ስላልክ ማለት ነው። በደንብ አክብሬ ሁሉን ነገር፣ ምክንያቱም የነሱ መውጣት አለበት፣ የሁሉም፣ የፕሮቴስታንቱም የሌላውም ሊሆን ይችላል። ምክንያቱም ሁሉንም ወደ ገበያ የማቀርብበት የዩቲዩብ ቻናል ነው። ፖለቲካውን እናነሳለን፣ ማህበራዊ ጉዳይን፣ መንግስትን በጣም የማበረታበት ቻናል ነው። መንግስትን በጣም የምተችበት፣ ምክንያቱም መንግስት ሰዎች ናቸው። አንድ ማወቅ መቻል ያለብን ከሰሩ ለሀገሬ ነው የሚሰሩት። ስለዚህ ለእኔ የሚቀር ነገር፣ ለምሳሌ ለሰልፍ መስቀል አደባባይ ውጣ ቢሉኝ አልወጣም እንደ መንግስት ለእኔ፣ ምክንያቱም ለእነሱ ፕሮፓጋንዳ መሆን ስለማልፈልግ። ግን ችግኝ ትከል ቢሉኝ ችግኙ ለእኔ ስለሚቀር በደንብ ደስ እያለኝ ችግኙን እስኪያመጡልኝ ሁሉ አልጠብቅም። አረንጓዴ አሻራ ሲባል ገዝቼ ሁሉ ልተክል እችላለሁ ለእኔ ስለሚቀር። አሁን ማወቅ መቻል ያለብን ለእኛ የሚቀርና እነዚህ መሪዎች የሚወስዱብንን እንለይ። የሚወስዱብን ነገር አንሂድ አይደለም። አብረን መሄድ ከፈለግን፣ መወሰድ ከፈለግን መብታችን ነው። እኔ ግን መወሰድ ስለማልፈልግ ቆም ብዬ አስባለሁ። ስለዚህ ፖለቲካውን በደንብ፣ ለምሳሌ የሴቶች ህፃናትና ወጣቶች ጉዳይ ሚኒስትር ፊልሰን አብዱላሂን አንስተን ነበር። በ document ነው እያንዳንዱ ስናመጣ የነበረው። በመንግስትም ቸል ተብሏል። ለምን ቸል እንደተባለ አላውቅም። በወቅቱ ሁሉን ነገሮች አንዳንዴ የምትፈልገውን እጥፍ ትላለህ፣ የማይነካውን ስትነካ ደግሞ እጥፍ ያደርጉሃል።
ሰዓታችን እየሄደ እንደሆነ ፕሮዲውሰሮቻችን እየነገሩ ነው። ውድ ተመልካቾቻችን፣ በቆይታችን በጣም በርካታ ቁም ነገር እንዳገኛችሁ ባለሙሉ ተስፋ ነኝ። ነጋሽ በዳዳ፣ ስቱዲዮ ድረስ መጥተህ እውነትህን ስላካፈልከኝ፣ ይሄን የምወድልህን ይሄ እውነት የሚለውን ነገር እዚህ ስለሰጠኸኝ እጅግ በጣም አከብርሃለሁ። በጣም የማመሰግን።
በጣም አመሰግናለሁ። ኢትዮጵያና ሕዝቦቿን እግዚአብሔር ይባርክልን። ኢትዮጵያ ሰላምሽ ይብዛ።
አሜን። ውድ ተመልካቾቻችን፣ ፕሮግራማችን የተመለከታችሁትን ይመስላል። እስከ ሳምንት ቸር ሰንብቱልኝ።